ተመልካቾቻችን፣ ዛሬ ይዤላችሁ የመጣሁት የፈርኒቸር ቪዲዮ ነው ማለት ነው። እንደምታዩት ዛሬ እነዚህን የሚያማምሩ ፈርኒቸሮችን ነው ይዤላችሁ የመጣሁት ማለት ነው። እነዚህ የምታዩቸው ፈርኒቸሮች የሁለት እህቶች ናቸው። እነዚህም ሁለት እህቶች እንግዲህ አንዷስ የሰሜን ልጅ አንዷ የደቡብ ልጅ ናት ማለት ነው። ስለዚህ ወደ ሁለቱም አቅጣጫ የሚሄድ ፈርኒቸር ከነ ሙሉ ዋጋ ዝርዝሩ ይዤላችሁ መጥቻለሁ። ተመልከቱ። ይህን kitchen cabinet እስከ ዛሬ ከምንሰራው kitchen cabinet ለየት አድርገን እናንተ በሰጣችሁን ዲዛይን መሰረት ነው የምንሰራው ማንኛውንም እቃ። ይሄን እንግዲህ ይሄን kitchen cabinet በእህታችን በሰጠችን ዲዛይን መሰረት ነው የሰራነው። ሙሉ ዋጋ ዝርዝሩ አለ። ቪዲዮን እስከ መጨረሻ ድረስ ተከታተሉት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናላችን ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። ተመልካቻችን ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት የምታዩትን የፈርኒቸር ውጤቶችን ነው ማለት ነው ተመልካቻችን። አልጋ፣ ቁም ሳጥን፣ kitchen cabinet በተለያዩ አይነት ዲዛይን የተሰሩ የሁለት እህቶችን ፈርኒቸር እቃዎችን ነው ይዤላችሁ የመጣሁት ማለት ነው ተመልካቻችን። ቪዲዮ ይዤ ስመጣ እንግዲህ መግቢያ ላይ ያያችሁትን ቪዲዮዎችን ነው ይዤላችሁ የመጣሁት። ቪዲዮ ይዤ ስመጣ ቪዲዮዬን ከመጀመራችሁ በፊት ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን ጻፉልን። እዚህ ቪዲዮ ላይ የምታገኙት ነገሮች ተመልካቻችን የምታዩትን የፈርኒቸር እቃዎች የእያንዳንዶቹን ዋጋ እነግራችኋለሁኝ የየፍራሾቹን ጭምር ማለት ነው ተመልካቻችን። ስለዚህ ቪዲዮውን እስከ መጨረሻ ድረስ በመከታተል የዋጋ ዝርዝራችሁን አቅማችሁ ምን ያክል ይችላል፣ አቅሜ ምን ያክል ይችላል የሚለውን የዋጋ ዝርዝር እስከ መጨረሻ ድረስ ማወቅ ትችላላችሁ። ፈርኒቸሮችን፣ የቤት እቃዎችን እና አረቢያ መጅሊሶችን ማዘዝ የምትፈልጉ እህትና ወንድሞቻችን ከስር በሚገኘው በዋትሳፕ እና በኢሞ ቁጥራችን አናግሩን። ዲዛይንና color ምረጡ። ጥራቱን የጠበቀ እቃ ሰርተን ለእናንተ እቤታችሁ ወስደን እናስረክብላችኋለን ማለት ነው ተመልካቻችን። እላዩ ላይ ከተቀመጥኩት ሲጀምርላችሁ ተመልካቻችን እዚህ ጋር የምታዩት እንግዲህ የሜትር ከ50 አልጋ ታሁን በፊት በዛ አይነት ዲዛይን ሰርቼ አሳይቻችኋለሁኝ። አንድ እህታችን ድጋሚ በሱ አይነት ዲዛይን መርጣለች ማለት ነው። የምታዩት ባለ ሜትር ከ50 ነው። አልጋ ፍራሹም እንግዲህ አድርገንለታል ማለት ነው ለእይታ እንዲያምር 12,000 ብር ነው የሚሸጠው ይሄ አልጋ ፍራሹ። አልጋው ለብቻው ደግሞ እንደምታዩት በዚህ በምታዩት መልኩ ሶስት መደርደሪያ በዚህኛው ጎን በኩል አለው፣ በዛኛው ጎን በኩልም ሶስት መደርደሪያ አለው። መካከሉ ላይ leather አለው ማለት ነው ተመልካቻችን። ይሄ የምታዩት አልጋ አሁናዊ ዋጋው እኛ ጋር የሚሸጠው 35,000 ብር ነው ማለት ነው ተመልካቻችን። ሌላው ደግሞ እዚህ ጋር የምታዩት ግርማ ሞገስ ያለው ከዚህ ከአልጋው ጋር አብሮ የሚሄድ ይሄ የምታዩት እንግዲህ ቁም ሳጥን ነው ማለት ነው ተመልካቻችን። እንደምታዩት አራት ተከፋች በር አለው። መካከል ላይ ሁለት በር አለው። ዳርና ዳሩ ላይ ሁለት አለው። እንደምታዩት መካከል ላይ ተከፋቾቹ በምታዩት መልኩ ነው። ሁለቱም በር ሲከፈቱ ልብስ መስቀያ ያላቸው ናቸው ተመልካቻችን። በዚህኛው በኩል ገና መስታወት ይደረግለታል፣ ስላላለቀ ነው፣ ሲጫን ያስቸግራል። ስለዚህ መስታወቱ ለብቻ ነው የሚጫነው። እቤት ሲገጣጠም ነው መስታወት የምናደርግለት። ስለዚህ መስታወት አለው በሩ ላይ እንደምታዩት። ይሄ መካከል ላይ ልብስ ማንጠልጠያ ያለው ነው። ዳርና ዳር ላይ ደግሞ ይሄ እዚህ ጋር የምታዩት የልብስ መደርደሪያ ያለው ነው። በዚህም ጋር ደግሞ የምታዩት አንደኛው እንደዛው የልብስ መደርደሪያ ነው ማለት ነው ተመልካቻችን። ስለዚህ ሁለት የልብስ መደርደሪያ ያለው፣ ሁለቶቹ በሮች ሲከፈቱ ደግሞ መስቀያ የሚሰቀሉ ልብሶችን የሚያስቀምጥ ነው ማለት ነው ተመልካቻችን። ይሄ ብቻ አይደለም። እዛ ቁም ሳጥን ላይ እንግዲህ ተመልካቻችን ለየት የሚያደርገው ነገር እዚህ ጋር ያለው part ነው ማለት ነው። ይሄም የተለያዩ ጌጣጌጦችን እዚህ ጋር ደርድረን ለማስቀመጥ ይጠቅመናል። ልብሶችንም የምንፈልጋቸውን ነገር ከውጭ በኩል ደርድረን ለማስቀመጥ በጣም ምቹ ነው። መጽሐፎችን፣ ቁርአኖችን ወይንም ደግሞ ኮስሞቲክስ እቃዎችን ለመጠቀም በጣም አሪፍ ነው። ሌላው ነገር ደግሞ ይሄን ቦታ እንደ ኮስሞቲክስ እንጠቀመዋለን ማለት ነው ተመልካቻችን። እሱም እንደ ኮስሞቲክስ የምንጠቀምበት ነገር እዚህ ጋር የምታዩትን እንደምታዩት እዚህ ጋር ወንበር አለው። ይሄ ወንበሩን ልክ በምታዩት መልኩ እናወጣዋለን። ልክ ወንበሩ ከወጣ በኋላ ተመልካቻችን እዚህ ጋር የራሳችን መስታወት አለን። እንደምታዩት አሁን የሚታይ ምንም ነገር የለም። እንደምታዩት እዚህ ጋር ጌጣጌጥ ነው። እዚህም ከታይ መሳቢያ ነው። ግን መስታወቱን መጠቀም ከፈለግን ይሄንኛው ነው ብድግ ማድረግ የሚጠበቅብን ማለት ነው ተመልካቻችን። በምታዩት መልኩ ፊት ለፊቱን እንደዚህ ስናነሳው እዚህ ጋር የኮስሞቲክስ እቃዎቻችንን ተጠቅመን ፊት ለፊት መዋብ መበጃጀት የራሳችን መዋቢያ በትንሹ ትልቅ ቦታ ሳይዝልብን እንደዚህ በትንሹ መጠቀም እንችላለን ማለት ነው ተመልካቻችን። እንደምታዩት ነው እንግዲህ ቀና ስናደርገው መስታወት ነው፣ ስንዘጋው ደግሞ ራሱን የቻለ ውበት አለው ማለት ነው እንደምታዩት። ስለዚህ ይሄ የምታዩት አሁናዊ ዋጋው ይሄ ቁም ሳጥን ተመልካቻችን በዚህ አይነት ከተሰራ እችን ከጎን ያለችውን ኮስሞቲክሷን ጨምሮ ከተሰራ 45,000 ብር ነው። ቀንሶችኛዋ ለብቻዋ ከቀነሰ 9,000 ብር ይቀንስና 36,000 ብር ይሆናል። አራት ተከፋቹ ለብቻው ማለት ነው ተመልካቻችን። ከዛ በኋላ እንግዲህ ተመልካቻችን እዚህ ጋር የምታዩት VIP አልጋ ፍክት ድምቅ ያለው አልጋ ነው እንግዲህ ተመልካቻችን ነው። እነዚህ ሁለቶቹ እንግዲህ ተመልካቻችን የሚሄዱት ወደ ደቡብ ያልኳችሁ እነዚህ ሁለቶቹ ናቸው። ከዚህ በኋላ ደግሞ የማሳያችሁ ወደ ሰሜን ወሎ ወደ ሀራ ከተማ የሚሄዱ ናቸው ማለት ነው። እዚህ ጋር የምታዩት እንግዲህ VIP አልጋ ነው። በምታዩት መልኩ ነው እንግዲህ ጥራቱን እናንተ መስክሩ። ማዘዝ የፈለጋችሁ እህትና ወንድሞቻችን ከስር በሚገኘው በዋትሳፕ እና በኢሞ ቁጥራችን ማናገር ትችላላችሁ። ስለዚህ ተመልካቻችን እነዚህ እዚህ ጋር ያሉት ሜትር ከ50 አልጋ ከነፍራሹ ነው ይሄንን እያዘጋጀሁላችሁ ማለት ነው። ፍራሹን በእናንተ ፍላጎት ነው።
ፍራሽ በፈለጋችሁት አይነት ማዘዝ ትችላላችሁ። የ bonded ፍራሾች አሉ፣ የ extra bond ፍራሾች አሉ። ይሄ የምታዩትም አይነት ፍራሽ አለ። ይሄ አንትሎፕ ነው የሚባለው። ስለዚህ ተመልካቻችን እዚህ ጋር አሁን የምናገኘው ሁለት መሳቢያ አለን። ከላይ ትንሽዬ መሳቢያ፣ ከስር ደግሞ እንደምታዩት በትልቁ ትንሽዬ መሳቢያ አለን ማለት ነው። ሁለት መሳቢያ አለን። ከዛ ውጪ ልክ አልጋችን ላይ ተኝተን ከጎናችን ሶኬት አለን። እንደምታዩት አልጋው ጎን ለጎን ሁለት ማብሪያት አለው። እዚህ ጋር ያለውን አምፖል በሁለቱም በኩል ያለውን አምፖል ያጠፋልናል። ማብሪያና ማጥፊያው ከወዲያም በኩል የሚተኛው ልክ እንደዛ ሁለቱም ማጥፋት ይችላል። ሁለት ሰው በሚተኛበት ሰዓት ደግሞ እዚህ ጋር አንድ ሰው ቻርጅ ማድረግ ይችላል። ሌላኛው ሰውም ደግሞ እዛ ጋር ቻርጅ ማድረግ ይችላል ማለት ነው። ተመልካቻችን እዚህ ጋር አብርተን ሌሊት እኛ በዛንኛው አቅጣጫ እንኳን ብንሆን ደግሞ በዛ በኩል ማብሪያቱን ማብራት እንችላለን ማለት ነው። ይሄ እዚህ ጋር የምታዩት ማብራቶች በሁለቱም በኩል ማብራት ማጥፋት ይችላሉ ማለት ነው ተመልካቻችን። ይሄ የምታዩት አልጋ ደግሞ አሁናዊ ዋጋው ተመልካቻችን ከፍራሹ ውጪ አልጋው ብቻ የሚሸጥበት ዋጋ 45 ሺህ ብር ነው ማለት ነው። በዛ አይነት የሚቀንሱ አልጋዎች ከ30 ሺህ ብር ጀምሮ እስከ 28 ሺህ ብርም ድረስ አልጋዎች በተለያዩ አይነት ዲዛይኖች አሉ። ከእናንተ የሚጠበቀው ከስር በሚገኘው በዋትሳፕ እና በኢሞ ቁጥራችን ማዘዝ ነው። ዲዛይኖቻችሁ ለእኛ መላክ ነው። እኔ እየነገርኳችሁ ያለሁት ዋጋ የአጠቃላይ የአልጋዎችን ዋጋ ሳይሆን እዚህ ጋር ያሉትን አልጋዎች ዋጋ ብቻ ነው እየነገርኳችሁ ያለው። ስለዚህ ይሄ እዚህ ጋር ያለው አልጋ እንደምታዩት 45 ሺህ ብር ነው ማለት ነው አሁናዊ ዋጋው። ቅድም የነገርኳችሁ ቅድም በሌላኛው አቅጣጫ ነበርኩኝ። አሁን ደግሞ በምታዩት መልኩ በሌላኛው አቅጣጫ መጥቻለሁ። ተመሳሳይ ነው ያለው። እዚህም ጋር ማብሪያና ማጥፊያ ያለው ሶኬትም አለው። ሶኬቱም በደንብ ይሰራል። ማብሪያና ማጥፊያውም ከሁለቱም አቅጣጫ እንግዲህ ማብራት ማጥፋት ይችላል ማለት ነው። እዚህ ጋር የምታዩት እንግዲህ ቁምሳጥን ደግሞ የቅድም ያሳየኋችሁ አይነት ቁምሳጥን ነው። እሱም ከዛው ጋር ተመሳሳይ ምንም አይነት ነገር አይለያዩም። እንደምታዩት መስታወት እዚህ ጋር አለው። እሱም ለመዋብ ስንፈልግ ወንበራችንን አውጥተን መዋብ እንችላለን። ዋጋቸው ተመሳሳይ ነው። ይሄንኛው ደግሞ የዚህኛው አልጋ ቁምሳጥን ነው ማለት ነው ተመልካቻችን። ይሄ ቁምሳጥን ብዙ ነገሮችን ይቀንስልናል። የሚቀንስልን ነገር ምንድን ነው? ቤታችን ውስጥ ኮስሞቲክስ ሌላ እንዳንጠቀም ያደርገናል። ሰፊ ቦታም ደግሞ ይዞ ቤታችንን ግርማ ሞገስ ይሰጠዋል ማለት ነው ተመልካቻችን። ሌላው እንግዲህ ዛሬ ይዤላችሁ የመጣሁት የምታዩትን kitchen cabinet ነው ማለት ነው ተመልካቻችን። ይሄ የምታዩት kitchen cabinet አሁን በፊት በሌላ አይነት ዲዛይን ሰርተነው እናውቃለን። እሱም ደግሞ ምንድነው እዚህ ጋር ያለውን በወጥ አይደለም የምንሰራው፣ መሬት የሚቀመጡት ከዛ ጀምረው እስከዚህ ድረስ በወጥ ይሰራሉ በአንድ አይነት ማለት ነው። እስከዚህ እስከምታዩት ድረስ HDF ም ሆነ MDF ም ሆነ ሴራሚክም ሆነ የምንጠቀማቸው በወጥ እንጠቀማቸዋለን ማለት ነው። እዚህ ጋር ለሁለታቸው መካፈያ በዚህ በምታዩት መልኩ መካፈያ ነበር የምንሰራላቸው። ግን በእህታችን ምርጫ ይሄን የምታዩትን ከላይ ጀምሮ እስከ መሬት ድረስ አንድ ወጥ ሰርተንለታል። እዚህም ጋር እንደምታዩት ከላይ እስከ ታችኛው ድረስ አንድ ወጥ ተሰርቶለታል ማለት ነው። ይሄ ለየት ያደርገዋል፣ ለጥንካሬውም የበለጠ ይጠቅመዋል ማለት ነው ተመልካቻችን። በእኛ ሀሳብ አይደለም ይሄ እናንተ የቀረባችሁልን ሀሳብ እናንተ ያቀረባችሁልንን comment ከእናንተ ተቀብለን በእናንተ ፍላጎት ስለሆነ እኛ የምንሰራው። ስለዚህ የምታዩት እንግዲህ kitchen cabinet በእህታችን ፍላጎት ተሰርቶላታል። እዚህ ጋር የምታዩት ለምሳሌ ራሱን የቻለ የአንድ ቁም ሳጥን አይነት አቀማመጥ ነው የሚቀመጠው። በምታዩት መልኩ እንግዲህ የራሱ አንድ መሳቢያ ያለው ወጥ ነው። በዚህ በምታዩት መልኩ እዚህ ጋር ነው ልታዩ የምትችሉት። ከዚህ እስከታች ድረስ ወጥ ነው። እዚህ ጋርም በር የራሱ ሲከፈት አንድ መሳቢያ መሀከል ላይ አድርገንለታል። ይሄ ራሱን የቻለ ወጥ ነው፣ ቋሚ ማለት ነው። ይሄንኛውም ልክ እንደዛው ራሱን የቻለ አንድ ወጥ ነው ማለት ነው። ስለዚህ ተመልካቻችን ይሄ የምታዩት kitchen cabinet እንግዲህ የሚሄደው ወደ ሀራ ከተማ ነው። ይሄ kitchen cabinet ማዘዝ የፈለጋችሁ እህትና ወንድሞቻችን አሁናዊ ዋጋው ከዛ በፊት ማዘዝ አስባችኋል? አረቢያ መጅሊሶችን፣ ፈርኒቸሮችን፣ የተለያዩ የቤት እቃዎችን ለማዘዝ ፈልጋችሁ እንዴት እናገኛቸዋለን፣ የት እናገኛቸዋለን የሚለው ካሳሰባችሁ ከስር በሚገኘው በዋትሳፕ እና በኢሞ ቁጥራችን አናግሩን። ዲዛይንና color እናንተ ምረጡ። እኛ ደግሞ ጥራቱን የጠበቀ እቃዎችን ምንም አይነት ቅጥል የሌላቸው ጽድት ተደርገው የተሰሩ ፈርኒቸሮችን በጣም ጥንና ጽዱ የሆነ የአንድ ዓመት ዋስትና ያላቸውን የተለያዩ እቃዎችን ሰርተን ቤታችሁ ድረስ አምጥተን እናስረክባችኋለን ማለት ነው ተመልካቻችን። ከላይ እንደምታዩት የተለያዩ እቃዎችን ማስቀመጫ ቦታ ከላይም አለው። ስለዚህ ቡፌ መጠቀም ሳሎን ላይ ቡፌን ማብዛት ምንም ነገር አይጠቅመንም። የቡፌ እቃዎችን ስብስብ አድርጎ kitchen ኣችንን ደግሞ ግርማ ሞገስ የሚሰጠው ይሄ የምታዩት kitchen cabinet አሁናዊ ዋጋው ይሄ የሚሸጥበት። ስለዚህ ተመልካቻችን የዚህ የ kitchen cabinet አሁናዊ ዋጋው እንግዲህ kitchen cabinet ዋጋው ጨምሯል። ያ በፊቱ kitchen cabinet ራሱ ዋጋው ጨምሯል። ይሄ የምታዩት ደግሞ ከዛንኛው ትንሽ ዋጋው ከፍ ይላል፣ ዋጋውም ይጨምራል ማለት ነው። በ kitchen board ነው። በ kitchen board ከሆነ 60 ሺህ ብር ነው። በሰራሚክ ከሆነ እዚህ ጋር ያለው ድንጋይ ከሆነ ወይንም እመበረድ ወይንም ሰራሚክ ከሆነ ደግሞ በሱ ደግሞ 76 ሺህ ብር ይሆናል ማለት ነው ተመልካቻችን። ስለዚህ እንግዲህ ዛሬ ይዤላችሁ የመጣሁትን ከዚህ ጀምረው እስከዛ ድረስ ያሉትን የፈርኒቸር ውጤቶችን ሙሉ ዋጋ ዝርዝሮቻቸውን ነግሬያችኋለሁ ማለት ነው።
ማንኛውም ቦታ ትራንስፖርት የሚገባበት ቦታ ሆናችሁ፣ ማንኛውም ትራንስፖርት የሚገባበት ቦታ ሆናችሁ ማዘዝ ትችላላችሁ። ቁጥራችን ከስር ይገኛል። በዋትሳፕ እና በኢሞ አናግሩ። እኛ ደግሞ ጥራቱን የጠበቀ እቃ ሰርተን በዚህ በምታዩት መልኩ አስውበን ለሌላ ተመልካቾች ደግሞ ዋጋ ማወቅ ከፈለጉ ቪዲዮ ሰርተን ዋጋውን አሳውቀን ቤታችሁ ድረስ ወስደን እናሳያችኋለን ማለት ነው። ተመልካቻችን የምታዩትን ፈርኒቸሮች እንግዲህ የዋጋ ዝርዝራቸውን እያንዳንዱን አሳውቂያችኋለሁኝ። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ከጫፍ እስከ ጫፍ ሰላም ያርግልን። ባላችሁበት በዓለም ዳርቻ አላህ ሰላም ያርጋችሁ። በሌላ ቪዲዮ እስከምንመለስ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።